ጤና ይስጥልን ክቡራን ተመልካቾቻችን፣ በወቅታዊ የውይይት ፕሮግራማችን በትግራይ ክልል የመልሶ ማልማት እንቅስቃሴ ላይ ትኩረት ያደረገ ቆይታ ይኖረናል። በዚህ ውይይት ላይ ለመካፈል ሁለት እንግዶች እዚህ ስቱዲዮ ተገኝተዋል። እዚህ አጠገቤ አቶ ነብዩ ስሁል ሚካኤል የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ እንዲሁም አቶ ሀጎስ ወልደኪዳን የትግራይ ብልጽግና ፓርቲ ከፍተኛ አመራር። ክቡራን እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ በመግቢያችን ላይ ለማስተዋወቅ እንደሞከርነው በትግራይ ክልል እንግዲህ ይካሄዳል ተብሎ የሚጠበቀውና የተጀመረው የመልሶ ማቋቋም መርሃ ግብርን በተመለከተ ቆይታ የምናደርግ ይሆናል። እስቲ ለመጀመሪያ ያህል አጠቃላይ እንግዲህ የትግራይ ክልል በኢትዮጵያ ከሚገኙ ክልሎች መካከል ምንድን ነው በባህሪው ልዩ የሚያደርገው? በተለይ በህወሓት የጥፋት ቡድን አመራር ወቅት የነበረው ቆይታ ምን ይመስላል? እንግዲህ ብዙ ጊዜ የሚነገሩ ነገሮች ነበሩ። ብዙ ልማቶች ወደ ትግራይ ክልል ትኩረት አድርገው ተሰርተዋል የሚል ባለፉት 27 እና ከዛ በላይ ባሉ ዓመታት እንደዚህ ሲነገር የቆየ ነገር አለና እስቲ እንግዲህ ባክግራውንዱንም ለመጨበጥ ያህል በእውን እንደሚባለው የትግራይ ክልል በዛ ደረጃ በልማት ትኩረት ያገኘ ክልል ነው ወይ? የህዝቡስ ሁኔታ ምን ይመስላል የህወሓት ቡድኑ ሲያስተዳድር በነበረበት ወቅት የሚለውን እንደ መነሻ እናደርጋለን። አቶ ነብዩ።
ጥሩ፣ እንግዲህ ትግራይ ክልል ከሌሎች ክልሎች የሚለይበት አንዳች ነገር፣ አንዳች ምክንያት አለ ወይ የሚለው በፖለቲካ ረገድ ከሌላው ክልል የተለየ ክልል አይደለም። ካሉ 10 ክልሎች አንዱ የትግራይ ክልል ነው ብለን ነው የምንገልጸው። ምናልባት ከታሪክ አንጻር ስንፈትሸው በተለይ ደግሞ ባለፉት 46 ዓመታት በነበረው የታሪክ ምዕራፍ ስናየው አንዳንድ ለየት ብለው የሚታዩ ነገሮች ልናገኝ እንችላለን። ከታሪክ አንጻር ትግራይ የኢትዮጵያ ማህፀን ነው ብለን ልንገልጸው እንችላለን። የኢትዮጵያና የኢትዮጵያዊነት መሰረቱ ትግራይ ነው ብንለው ይሄ ሁሉም ኢትዮጵያዊ የሚስማማበትና የሚያውቀው ሀቅ ነው። እንደሚታወቀው አገራችን ስትገነባ፣ በተለይ በሰሜኑ የሀገራችን ክፍል እየተገነባች ስትመጣ መሰረቱ የተለያዩ ስልጣኔዎች ነበሩ። እነዚህ ስልጣኔዎች እየተወራረሱ መጥተው፣ እየተመጋገቡ መጥተው መጨረሻ ላይ የኢትዮጵያ የሀገረ መንግስት ግንባታ ወደዛ በማደግ ኢትዮጵያ የምትባል ሀገር በጠንካራ መሰረት እንድትገነባ የሰሜኑ የሀገራችን ክፍል ወይም አሁን በአሁኑ አጠራር የትግራይ ክልል ትልቅ አስተዋጽኦ ነበረው ብለን መግለጽ እንችላለን። ይሄም በደንብ ሰፋ አድርገን የምንገልጽበት አጋጣሚም ካለ መግለጽም እንችላለን። ከዚህ በመቀጠል ደግሞ ባለፉት 46 ዓመታት፣ በተለይ ደግሞ ባለፉት 30 ዓመታት በህወሓት አገዛዝ ስር የትግራይ ህዝብ ምን አይነት ሁኔታ ውስጥ ነበረ ካልን፣ የትግራይ ህዝብ ባለፉት 30 ወይም 46 ዓመታት በጣም በከፍተኛ ጭቆና ውስጥ ነበረ ብለን መግለጽ እንችላለን። የህወሓት ኃይል የትግራይ ህዝብን ታሪክና ስነ ልቦና ማዕከል ሳያደርግ በመጤ አስተሳሰብ፣ በኮሚኒዝም ሞቅታ ታሪክን ወደ ጎን በመተው፣ ስነ ልቦናን ወደ ጎን በመተው፣ የህዝብን ክብር፣ የማህበረሰብን እሴት ወደ ጎን በመተው የሀገረ መንግስቱ ግንባታ ሲገነባበት በነበረው ሀዲድ ሳይሆን ሌላ አዲስ በተውሶ በመጣ ሀሳብ ከተለያዩ አገራት የኮሚኒዝም ስርዓት ይከተሉ የነበሩ አገራት ከነሱ የተዋሰውን ሀሳብ በማምጣት ሌላ አዲስ ስርዓት፣ አዲስ ሀገር፣ አዲስ ህብረተሰብ ለመገንባት ጥረት እያደረገ ቆይተዋል። በውጤቱም ይሄ በጣም አክሳሪ ነበረ። አንድ ህዝብ መገንባት ያለበት ከመሰረቱ፣ ከታሪኩ፣ ከስነ ልቦና፣ ከማህበረሰባዊ እሴቱ፣ ከባህሉ፣ ከራእዩ የተነሳ መሆን አለበት እንጂ ከየትም በመጣ ሀሳብ አገር ለመገንባት፣ ህብረተሰብ ለመገንባት ማሰቡ ትልቅ ስህተት ነበረ። እንደ ህዝብ ብዙ እያከሰረን ቆይቷል። የትግራይ ህዝብን ብቻ ሳይሆን መላ የኢትዮጵያ ህዝብንም እያከሰረ ቆይቶ በስተመጨረሻ ደግሞ ይህንን መጤ ሀሳብ ለመተግበር የሞከረውን ቡድን ለራሱ ለከፍተኛ ውድቀት የተዳረገበት ሁኔታ አይተናልና ይሄ የአንድን ህዝብ መሰረት ካለማወቅ፣ ታሪክ፣ ባህል፣ ወግ፣ ራዕይ ካለማወቅ የተነሳ መሆኑ ለሁላችንም ግልጽ ሆኖ ትልቅ ትምህርት እየወሰድንበት ነው ያለ ነው እና አሁንም የኢትዮጵያ የሀገረ መንግስት ግንባታ የራሱ የሆነ አመጣጥ ስላለው ያንን አመጣጥ ሳይረዱ እችን ሀገር ይሄንን ትልቅ ህዝብ ለማስተዳደር መሞከር ውድቀት የሚያስከትል በመሆኑ በትክክል የሀገሪቱ ታሪክና የህዝቡ ስነ ልቦና ምን መሆኑ በደንብ ተመርምሮ ነው ቀጣይ እንቅስቃሴያችንም እዛ ላይ መመስረት ያለበት ነው መሆን ያለበት።
አቶ አጎስ፣ እንግዲህ እስቲ ቀደም ሲል ካነሳ ነው በተለይ የልማት የተጠቃሚነት ጥያቄ ያው ጎልቶ የሚነሳም ነገር ስለሆነ ምን ያህል ጉዳት ነው የደረሰው? ምናልባት ተጠቃሚነቱም ካለ እዛ ላይ። ጥሩ። ምናልባት እዚሁ ላይ የፖለቲካ ጫናና አፈናውን እናንሳ። በተለይ እንግዲህ ይሄ ለውጥ ከመጣ ከ2ና ከ3 ዓመታት ወዲህ በተለይ እንግዲህ እዚህ የነበረው ኃይል ሸሽቶ መቀሌን እና ትግራይ ክልልን መመሸጊያ አድርጎ የተቀመጠበት ሁኔታ ነበርና የነዛስ ዓመታት ሁኔታው ምን ይመስላል? እንግዲህ የበለጠ ቀደም ሲል ያነሳችሁት ነገር አለ። ያው በስም እንጂ በተግባር የታየ ነገር የለም ነው። በተለይ ደግሞ የውዝግብ ወቅትም ደግሞ ስለነበረ የፖለቲካ አፈናው፣ ጫናው በአጠቃላይ በክልሉ የኢኮኖሚ፣ የፖለቲካና ማህበራዊ ሁኔታ ላይ ያደረሰውን ጉዳት እንዴት ነው የምትገመገሙት?
ጥሩ። ህወሓት በአሁኑ ጊዜ ይህንን አጥፊ ቡድን በአሁኑ ጊዜ እየፈጠራቸው ያሉ ችግሮች ላለፉት 46 ዓመታትም እየፈጠራቸው የቆዩ ናቸው። አሁን ነገሮች ከቁጥጥር ውጭም ስለሄዱ በከፋ ደረጃ አሁን በሴራ ፖለቲካም ለመሸፈን በማይቻልበት ደረጃ አፍጠውና አግጥጠው እየወጡ ነው ያሉት። እነዚህ ነገሮች እንዳልነው ከዚህ በፊትም እየተሰሩ ቆይተዋል። ምናልባት ነበሩ ወይ የሚል ጥርጣሬ የሚፈጥረው ከፍተኛ የሆነ አፈናና የሴራ ፖለቲካ ተግባራዊ ይደረግ ስለነበረ ሰው ይሄንን ጉዳይ በደንብ አያውቀውም። Even የፓርቲው ባህል ለራሱ፣ ባህሪ ለራሱ፣ ተግባር ለራሱ አይደለም ህዝብ፣ እዛ ያሉ አመራሮች ሁላ በደንብ ለማወቅ በጣም የሚቸገሩበት፣ አሁን ወደኛም የመጡ ወደ ለውጡም የመጡ ሰዎች even አመራሮች አናቀውም ነበረ፣ ፓርቲው የራሳችን ብለን የያዝነው ፓርቲ ለካ ምን እንደሚሰራ፣ በትክክል ምን አይነት እሳቤ እንደሚያራምድ በትክክል አናቀውም ነበረ ብለው የሚገልጹበት ሁኔታ አለ። ይሄ ማለት የሚጠቀመው የሴራ ፖለቲካ በጣም የረቀቀ ከመሆኑ የተነሳ አባላቱ፣ አመራሮቹ ሁላ በደንብ አይረዱትም ነበረ ማለት ነው። ስለዚህ አሁን በደንብ አፍጠው እየተፈጠሩ ያሉ ችግሮች የዛሬ 46 ዓመት ገደማ ጀምሮ ሲፈጸሙ የነበሩ የፓርቲው የስርዓቱ መገለጫዎች ናቸው። ስለዚህ ህዝባችን በዚህ አፈና ነው ያለፈው። አሁን የባህሪው መገለጫዎች ሁለት ናቸው ብለን መውሰድ እንችላለን። አንደኛው ህዝብን እንደ መሸሸጊያ የመጠቀም ባህሪ አለው። ስለዚህ ስትሸሸግ ደግሞ ያው ፖለቲካን ስታራምድ ደግሞ በህዝቡ ትነግዳለህ ማለት ነው። ሰው ቅድምም እንደተነሳው ትግራይ እያለማን ነው፣ መላ ኢትዮጵያ እያለማን ነው፣ ልማታዊ መንግስት ነን እየተባለ ምንም የልማት አጀንዳ የሌለው፣ ምናልባት የልማት ስራዎችም ሲሰራ የራሱን ጥቅምና ስልጣን ከማስጠበቅ አንጻር እንጂ በትክክል አምኖበት አገሬና ህዝቤ ማገልገል አለብኝ ብሎ ተሰምቶት ሳይሆን እንዲህ ካላረኩ ስልጣን ላይ አልቆይም በሚል የራስ ስልጣን ለመጠበቅ የሚደረግ ጥረት ነበረ። እንዲህ ሲደረግም የትግራይ ህዝብን እንደ መሸሸጊያ የመጠቀም፣ even የትግራይ ህዝብ ድጋፍ እንዳያጣም ኢትዮጵያ ውስጥ እኔ ከሌለሁ አንተ ትጠቃለህ ብሎ even sample ኦችን ያሳያል። ለምሳሌ ከዚህ በፊት የትግራይ ሆቴል በቦምብ ጋይቶ ነበረ። ሆን ተብሎ የተቀነባበረ ሴራ ነበረ። ስለዚህ እዚህ አዲስ አበባ ያለው ትግራዋይ አሃ ለካ የሚያጠቃኝ ጠላት አለኝ፣ ለካ ይሄ መንግስት ከሌለ እኔ እጠቃለሁ የሚል ስሜት እንዲሰማው ለማድረግ ማለት ነው። በጦርነት እንድንከበብ፣ ብዙ ጠላቶች እንዲፈጠሩ፣ even አገር ውስጥም ቅራኔዎች እንዲፈጠሩ የተደረጉት የትግራይ ህዝብ ሰግቶ እንዲኖር፣ ሰግቶ ደግሞ ህወሓት ከሌለ እኔም አልኖርም ልጎዳ እችላለሁ ብሎ እንዲጠራጠር፣ እንዲፈራ የማድረግ ስራ እየተሰራ ቆይቷልና ህዝቡን እንደ ምሽግ የመጠቀም ተግባር የቆየም ነው። አሁን ደግሞ በደንብ እየታየ ነው ያለው። ከዚህ ጋር ተያይዞ በህዝቡ ስም የመነገድ ተግባርም ይፈጸማል። ህዝቡ የመስዋዕት ትርክት ውስጥ እንዲቆይ የማድረግ፣ ህዝብ ቶሎ ብሎ ወደ ሁለተኛው ምዕራፍ እንዳያስብ ይሄ የደምና የአጥንት ትርክት እያመጡ ህዝቡ አንድ አስተሳሰብ ውስጥ አንድ ትርክት ውስጥ ብቻ እንዲቆይ የማድረግ ተግባር ነው። ይሄ አንድ ትልቁ መገለጫ ባህሪው ነው። ሁለተኛው መገለጫው ባህሪው ደግሞ ጭካኔው ነው። ሲጨክን ህዝብ ላይም ይጨክናል፣ አገር ላይ ይጨክናል። እንግዲህ ይሄ ጭካኔ ደግሞ ከጥላቻም የመነጨ ነው የሚሆነው። ህዝብን ካለመውደድ፣ የትግራይ ህዝብንም መላው የኢትዮጵያ ህዝብም ህዝቤ ነው ብሎ ያለማመን፣ እች ሀገር አገሬ ነች ብሎ ያለማመን ከፍተኛ የሆነ ጉድለት ነበረው። So በአጠቃላይ ሲታይ ይሄ ኃይል ኢትዮጵያዊ ኃይል ልንለውም አንችልም።
ከስነ ልቦናውም፣ ከታሪኩም፣ ከተግባሩም አንጻር፣ ከራእዩም አንጻር፣ ህዝባዊ ራዕይ ሳይሆን የራሱ ጥቅም፣ የራሱ ስልጣን የማስቀጠል ራዕይም ስለነበረው፣ ከነዚህ ሁሉ አንጻር ስናየው ይሄ ኃይል ኢትዮጵያዊም አልነበረም። የኢትዮጵያ ህዝብ ታሪክ፣ የኢትዮጵያ ህዝብ ስነ ልቦና እንዲሁም የትግራይ ህዝብ ታሪክ፣ የትግራይ ህዝብ ስነ ልቦና የማያውቅ፣ የማያከብር፣ የራሱ አዲስ ምዕራፍ ለዛም በሙስና የተጨማለቀ፣ መሰረት የሌለው፣ ዝም ብሎ የተንሳፈፈ፣ ጥራዝ ነጠቅ የሆነ፣ ተማሪዎች እያሉ አንዳንድ መጽሐፍ ላይ ያገኙት የኮሚኒዝም ስነ ሀሳብ ተጠቅመው ህዝቡ የቆየበት ታሪክ የ3000 ዓመት ታሪክ በመናድ በመርሳት እንደ አዲስ ሀ ብሎ እንዲጀምር ለማድረግ የተሰራ እብደት አለ። የእብደቱ ውጤትም ሁላችንም አይተነዋል። ለህዝብም ለሀገርም አልጠቀምም፣ ለራሱም ያልጠቀመው እንደሆነ ነውና በተለይ ከትግራይ ህዝብ አንጻር ስናየው የትግራይ ህዝብ በመስዋዕት ልክ ተጠቃሚ አልሆነም። ከፍተኛ መስዋዕት፣ ለማመን የሚከብድ መስዋዕትን የከፈለው። ይሄ መስዋዕት የከፈለውም ለሁለት ነገር ነው። ለእኩል ተጠቃሚነትና ለሀገራዊ አንድነት ነው። ለሌላ ሊሆንም አይችልም። የትግራይ ህዝብ ስነ ልቦናና ታሪክ ይታወቃል። ራሱ የፈጠራት የመሰረታት ሀገር ላይ ሌላ interest ሊያመጣ አይችልም እና ያካሄደው መራራ ትግል ለፍትሐዊ ተጠቃሚነትና ለሀገራዊ አንድነት ነበረ። ስርዓቱ ግን በዚህ መልኩ ይሄድ አልነበረም እና ህዝቡ የመስዋዕቱም ተጠቃሚ አልሆነም። እንደ ህዝብ ማግኘት ያለበት ልማትም አላገኘም። ለዛ ነው መካስ አለበት፣ የትግራይ ህዝብ መካስ አለበት ብለን የምናምነው።
ጥሩ፣ እንመጣበታለን። እንግዲህ አሁን ለደረስንበት በተለይ የህግ ማስከበር እርምጃውን ያንደረደረ ሁኔታ አለ። የዚህ ደግሞ መነሻ በተለይ ከለውጡ መምጣት ወዲህ ያ ያኮረፈው የጥፋት ቡድን እዛ ሄዶ መሽጎ ተቀምጦ ነው እና እነዚህ እንኳን የለውጥ ጊዜያቶች ሌላው ምናልባት በመላው ኢትዮጵያ የተገኘውን ለውጥ ሀሳብን የመግለጽ በልማትም በሌላ የነበረውን ለውጥና ተጠቃሚነት ትግራይ ክልል ላይ እንዴት ነበረ? ተተግብሯል?
ይሄ ጥሩ ጥያቄ ነው። በባህሪው ይሄ ከለውጥ በኋላ የህወሓት ቡድን ያደረገው አንዱ ጉዳይ ትግራይ ሄደው እንዳልከው መሽገዋልና መመሸጉም ደግሞ አንድ መነሻው እንግዲህ ስልጣን ነው። ስልጣንና ጥቅም ስለቀረባቸው ነው። ሌላ ምንም አይነት ሀሳብ አልነበራቸውም እና ሄደው ምንድን ነው ያሉት? መጀመሪያ እየሮጡ ሄዱ። በኋላ ላይ ግን እኛ እኮ ወደ ክልላችን የገባ ነው፣ አላመለጥንም ጭምር እና ይህ እኮ ያለማነው ክልል ነው የሚል ጀመሩ። እንግዲህ ለዚህ ከነበሩ አመታት ውስጥ ወደ 2 አመት ተኩል አካባቢ ትግራይ የሰሩት አንድ ነገር ቢኖር፣ አቶ ነብዩም ሲናገር ነበር። አንዱ ዋናው የሰሩት የትግራይ ህዝብ ልትጠፋ ነው የሚል ነው። አሁን በቃ መጨረሻ ላይ ደርሰሃል፣ ጠላቶች በዝተዋል፣ በዚህ አማራ መንገድ ዘግቶብሃል። በተለይ ደግሞ የነበሩትን ትንንሽ የሰላማዊ ሰልፍ የሚሆኑ አንዳንድ ነገሮችን እያነሱ ይኸው መጥፋት ነው። አሁን በዚህ ደግሞ ኤርትራ ሊመጣብህ ነው፣ በዚህ ይኸው እናንተን መጥተዋል፣ አህዳዊ ነው፣ ጨፍላቂ የሆነ ስርዓት ተፈጥረዋል። ከዛም እንደገና እነዚህን ካመጡ በኋላ ህዝቡ በደንብ አድርገው መቆጣጠር ችለዋል። ህዝቡ መንቀሳቀሻ አልነበረውም። ትግራይ ውስጥ ምንም አይነት ሁሉም ስራ ቆመ። ወደ ፕሮፓጋንዳ ነው የተቀየሩት። አንድም ለምሳሌ ብናይ የማዘጋጃ ቤት ስራዎች አልነበሩም፣ አገልግሎቶች የሚባል አልነበሩም። እንዳም ምን መምጣት ጀመረ ህዝቡ፣ ምክንያቱም ራቅ ያለ ወደ 20 ኪሎ ሜትርም 30 ኪሎ ሜትርም ሄዶ አገልግሎቱን ስለማያገኝ፣ ፍትህ ስለማያገኝ፣ የመልካም አስተዳደር እጦት ስለነበረ የወረዳ ጥያቄ ነው ማምጣት የጀመረው። ያ የወረዳ ጥያቄ ያመጣው በቅርበት ቢሆን እንዳው ደረስ ብዬ እንደ ጎረቤት አንተ አላችሁ ወይ ብዬ የለም ካሉኝ ተመልሼ ቤቴ ይውላሉ ወጪ አይኖርኝምና የሚል የወረዳ ይገባኛል ጥያቄ ከፍተኛ ቁጥር ባለበት ብዙም ተቃውሞ ቀጠለ። መጨረሻ ላይም ለመስጠት የተገደዱበት ነበርና እኔ ሳስበው እነዚህ 2 ዓመታት በተለይ ከለውጡ በኋላ የትግራይ ህዝብ ስነ ልቦና በጣም የተሰለበበት ነው። ለጦርነት ዝግጁ እንዲሆን የተደረገበት ነው። ዩኒፎርም በተለይ አሁኑ የአምና የካቲት እንግዲህ የወታደር ዩኒፎርም በየመንገድ የተሸጠበት ነው። ባይዘ ህዝቡ ሙሉ እንዲለብስ ወታደር የማስመሰል እና ምንም አይነት በነበሩ 2 ዓመታት ውስጥ ከለውጡ በኋላ የህወሓት ቡድን ትግራይ ውስጥ ያደረገው የጦርነት ነጋሪት ሲጎስም ነበር። በየትኛውም ላይ ትርክት ደግሞ መጡ። አዋቂዎች ነን የሚሉ የራሱም ቀርጾ የሰራቸው ምሁራን ተብለው በረዳት ፕሮፌሰርነት በምንም እየተባሉ እንዴት እንዳገኙት አናቅም። እነሱም እየመጡ ትርክቱን በጣም አገነኑት። የተመለሱም ወደ ኋላ እየሄዱ ከኢትዮጵያም ጋር እርግጥ ህወሓት አይኑን ባፈጠጠ ወይ ደግሞ ግልጽ በሆነ ከኢትዮጵያ መገንጠል የሚል ባይሆንም በሌሎች ጠፍጥፎ በሰራቸው ፓርቲዎችም ራሱ ወደዚህ ዝግጅት በተለይ ደግሞ ሌሎችም ያየናቸው የእሱ በምርጫ የተሳተፉ ፓርቲዎችንም ስናይ የህወሀት አቋም በደንብ አድርገው የሚደግፉ፣ በትክክልም ይሄ ተከበናል ልንጠፋ ነው የሚልና አንድ ሰው በአጋጣሚ የትግራይ ተወላጅ አንድ ነገር ከደረሰበት እሱን አምጥቶ ይኸውና እኛ እኮ ብለን ነበረ የሚል ነውና በተለይ ግን በዚህ 2 ዓመት ውስጥ ሰፋ ባለመልኩ የትግራይ ህዝብ ከአማራ ህዝብ ለማጣላት የተደረገው የሄዱበት ርቀት በጣም የሚያስጠላ ነው። እኔ ለምን እንደሆነ አልገባኝም። እና እኔ የአመታቱ እነዚህ 2 ዓመታት ወር እንደዛ ዓመታት ለትግራይ ልማት ያልተሰራበት፣ ሁሉም ነገር የቆመበት እና ህዝቡም በጦርነት ስጋትም የገባበት ነው። እውነት እንወጣለን ወይ ጦርነት ሳንገባ የሚባል ነበረ። መጨረሻው ላይ ግን ራሳቸው እንግዲህ በመከላከያ ሰራዊታችን ላይ በፈጸሙት አስነዋሪ ድርጊት ወይ ደግሞ ጥቃት እንግዲህ ህግ የማስከበሩ ስራ ወይ ደግሞ እርምጃ ሊወሰድ ጀምረዋል። አሁን እንግዲህ እሱ ውጤታማ ሆኖ ትግራይ አሁን ገና የመረጋጋት ጉዳይ በኋላ የምናነሳው ይሆናል። ገና ቢሆንም አሁን የትግራይ ህዝብ የአመታት ጭቆና፣ የአመታት ፍርሃት፣ እንግዲህ ህወሀት እኔ የማስበው ሁል ጊዜ የሆነ የሚያስፈራ ጣዖት ነው። በዚህ ህወሀት ድርጅት ነው። እኔ ብዙ የህወሀት ታጋዮችም ባለስልጣናትም አግኝቼ አውቅ ነበርና ህወሀት ምንድነው ስላቸው በጣም እንደሚያስፈራ የሆነ አንድ ነገር አድርገው ስለውታል። ባዛ ህወሀት እንትን አልነበረም፣ እስትንፋሽ ያለው የሚመስል ሁላ ሰው በቃ ህወሀት ታቀኛለች እኮ፣ እኔ ብቻውን የሰራው ሁላ ህወሀትማ በደንብ አድርጋ እኔ የሰራሁትን ታውቃለች ብሎ እስከ ማሰብ ደርሰዋል። እና በጣም ትልቅ የሆነ በቃ የሚፈራ idol ተደርጎ ተቀምጦ ነበርና።
ጥሩ፣ እንግዲህ ምናልባት ከዚሁ ከህግ ማስከበር እርምጃው መምጣት ጋር እንግዲህ ይሄን ያህል ውጥረት ከነበረ፣ ይሄን ያህል ሲንከባለል የቆየ ችግር እንዳለ ሆኖ እንግዲህ ለሰላም በተደጋጋሚ ጥሪ ሲደረግ ነበር። እንግዲህ ህግ ማስከበር እርምጃው እንኳን መወሰድ ከጀመረ በኋላ በየሂደቱ የተሰጡ እድሎች ነበሩ። እንግዲህ ያንን እድል ከመጠቀም ይልቅ የተለያዩ የከፉ ጥፋቶች ደርሰዋል። በተለይ በመሰረተ ልማቶች ላይ የደረሰው ጉዳት እንግዲህ በዚህን ያህል ጊዜ ራሱ መልሶ ለመገንባት ራሱ ፈታኝ ሆኗልና እስቲ እዛ ላይ ያላችሁ ግምገማ ምንድን ነው? ምን አይነት ጉዳቶች ደርሷል በመሰረተ ልማት እና በሌሎች ተያያዥ መንገዶች ላይ?
እንግዲህ አሁን የደረስንበት ምዕራፍ ያው የራሱ የሆነ background ም ስላለው ቅድም የጠየቀውን ጥያቄ በስሱ address ላድርገው፣ የተወሰኑ ሀሳቦችም ልጨምርና ወደዚሁ ልምጣ። ባለፉት 2-3 ዓመታት የትግራይ ሕዝብ ላይ ከፍተኛ የሆነ የፕሮፓጋንዳ ስራ የተሰራበት ነበረ። በጣም ሲበዛ አፍራሽ፣ ፍርሃትን የሚፈጥር፣ ተከበሃል፣ ልትወረር ነው፣ ልትጠፋ ነው፣ እንደ ህዝብ ሁላ እንድትጠፋ የሚፈልጉ ኃይሎች ናቸው እየመጡ ያሉት በሚል ይሄ ጭራቅ መጣብህ አይነት ማስፈራሪያ በከፍተኛ ሁኔታ በውርጅብኝ ደረጃ ህዝቡ ላይ እየወረደ ቆይቶ ህዝቡም እንዲጠራጠር፣ እንዲሰጋ፣ አንዳንድ ምልክቶችም ስለነበሩ እነዛ ምልክቶች ቅድም ሐጎስም ሲገልጸው እንደነበረ በጣም በማጋነን አንድ ትግራዋይ በሆነ ምክንያት ቢታሰር ትግራዋይ በማንነቱ ምክንያት እየታሰረ ነው፣ የሆነ ችግር ቢፈጠር እሱን በጣም በማግነን ህዝቡ እንዲጠራጠር፣ እንዲሰጋ፣ ሌላ ተተኪ ኃይልም ስላልተፈጠረ በኋላስ ማን ይረከበዋል መንበረ ስልጣኑ፣ ማን ያስተዳድራል ብሎ ህዝቡ እንዲሰጋ የተደረገበት ጊዜ ነበረ። የፕሮፓጋንዳው ስራ የሰብአዊ መብት ጥሰት እስኪሆን ድረስ ነው በጣም ሰፊና ትልቅ የነበረው። የትግራይ ህዝብን ብቻ ሳይሆን ይህንን የጎዳ መላው የኢትዮጵያ ህዝብም ስጋት ውስጥ እንዲገባ ለማድረግ ሙከራ ተደርጓል። So በጣም አፍራሽ የሆነ ፕሮፓጋንዳ ውስጥ ገብቶ ህዝቡ እንዳይክስ፣ ያልሰራውን ነገር አሁን ልስራ እንዳይል ህዝቡ ጥርጣሬ ውስጥ፣ ፍርሃት ውስጥ እንዲገባ በማድረግ የመስዋዕት ትርክቱ እንደነበረ ነው። እሱም ቀጥሎ ከዛ ደግሞ ወደ ጦርነት ልንገባ ስለሆነ ሁላችሁም ታጠቁ፣ even መጨረሻ ላይ ሲጨንቃቸው ህዝብ እንዳለ ወታደር መሆን አለበት፣ መመከት አለበት ሁላ ተብለዋል። ይህ ለራሱ የጦርነት ወንጀል ነው። በነገራችን ላይ የጦር ወንጀል ተብለው ከተዘረዘሩ ብዙዎቹ ተፈጽመዋል በዚህ ቡድን። ህዝብ እንዳለ እና ወደ ጦርነት ግባ አይባልም። ወታደር የሆነው ነው እንጂ የሚታገለው ህዝብ እንዳለ አይቀሰቀስም። እና ይሄ ለራሱ ወንጀል ነው። እና ያው ስለጨነቃቸውም መሄጃም ስላጡ ስህተታቸው ለማረምም ፈቃደኛ ስላልሆኑ፣ የተሰጣቸው ተደጋጋሚ እድልን መጠቀም ስላልቻሉ፣ ይሄ በጣም ትልቅ ነገር ነበረ። የትግራይ ህዝብ የሰጣቸው ተጨማሪ እድል ነበረ። መንግስት የሰጣቸው እድል ነበረ። በሽምግልና በተለያዩ መንገዶች ነገሮች እንዲሰክኑ፣ በሰላማዊ መንገድ እንዲፈቱ ከፍተኛ ጥረት ተደርጓል። በሰላም ሚኒስቴር የተሰራ ስራ መጥቀስ እንችላለን። የአገር ሽማግሌዎች፣ እናቶች ሄደው እያለቀሱ መሬት ላይ ተንበርክከው ሁላ ሲለምኑ፣ የአገሪቱ ትላልቅ ሽማግሌዎች፣ ጳጳሳት፣ ሼኮች፣ የተለያዩ የሃይማኖት መሪዎችና ሽማግሌዎች፣ አባገዳዎች ጨምረው፣ ታዋቂ አትሌቶች ጨምረው ሄደው ሲጠይቁ ሁላ የተናቁበት፣ ወደ አዳራሽ እንኳን ተፈትሸው እንዲገቡ የተደረገበት፣ ምን ያክል ለሰላም፣ ለድርድር፣ ለሽምግልና ሁላ ቦታ የሌላቸው፣ ፍጹም ከኢትዮጵያዊ ጨዋነትና ባህል ያፈነገጡ ሰዎች እንደሆኑ በግልጽ ታይተዋል። ስለዚህ በተደጋጋሚ እድሎች ተሰጥተው ከአፍራሽ ድርጊታቸው እንዲቆጠቡ ጥረቶች ተደርገዋል። መንግስትም ለምንድን ነው እርምጃ የማይወስደው? ምንድን ነው ይህን ያክል ሆደ ሰፊነት ተብሎ፣ ከዚህ በፊትም መንግስት ሲኮን መንግስት ወይ ሲጨፈጭፍ ሲጠነክር ነበር የሚታየው መሰለኝ። ሲታገስ ሆደ ሰፊ ሲሆን ገና አልለመድነውም መሰለኝ። ባህላችን ላይም ብዙም የቆየ ነገር አልነበረም መሰለኝ። መንግስት የፈራ እስኪመስል ድረስ ትዕግስቱ፣ ሰላም ወዳድነቱ ምንድን ነው ይሄ ነገር? ከዛ exactly እንደዛ ነው ወይ ይሄ ሰላም ከመፈለግ ምን አይነት ትዕግስት ነው ብለው ሰው ሁላ እስኪጠራጠር፣ ግን ስለታገስንም መጨረሻ ላይ ህዝቡ በደንብ አወቀው ጉዳዩ፣ አጥፊ ማን እንደሆነ፣ ማን ታግሶ እንደቆየ፣ የመንግስት ቁመና ማን እንዳለው አይቶ፣ መጨረሻ ላይም ይሄ የሰሜን እዙ ጥቃት ሲፈጸም ህዝባችን አሀ እነዚህ ሰዎች ለካ ቀይ መስመርም የሚያልፉ ናቸው፣ ጭራሽ መከላከያ ሰራዊታችንም የሚያጠቁ የሚደፍሩ፣ ከየት እንደመጡ የማይታወቁ ደፋሮች ናቸው ብሎ ህዝብ እንዳለ ተነስቶ ይኸው ስርዓት አስይዘን ህግ የማስከበሩ ስራ ጨርሰን፣ ለዛም በጣም ባጭር ጊዜ ማለት ነው። ስለዚህ የተሰጡ እድሎች መጠቀም አልቻለም። ይሄም ለሰላም ለድርድር ቦታ እንደሌለው ባህሪውም አይፈቅድለትም። ቅድምም እንዳልነው ይሄ የጭካኔ መገዳደል ባህል ይዞ የመጣ አጥፊ ቡድን ስለሆነ በአጥፊነቱ ለመቀጠል ነው ሙከራ ያደረገው። ያ አካሄዱ ደግሞ ጠልፎት በጣም በታሪክ የከፋ የሚባል ውድቀት ወድቋል። ለተቀረው የኢትዮጵያ ህዝብ ደግሞ ይሄ ትልቅ ድል ነው። ለትግራይ ህዝብም በጣም ትልቅ ድል ነው። በዚህ መልኩ ሰላም ወደ ማስከበሩ፣ ህግ ወደ ማስከበሩ ተገብቷል እና ከዚህ ጋር ተያይዞ የሚጠቀሰው ነገር የመሰረተ ልማቱ ውድመቱ ነው። ይሄ ቡድን ሲጀምርም ልማታዊም አልነበረም። ሲያለማ እንኳን ስንት ዓመት ስልጣን ላይ ታቆየኛለች፣ ለምሳሌ የባቡር ዝርጋታ ፕሮጀክት ባመጣ አዲስ አበባ ውስጥ ጥያቄ እንዳይነሳ ማድረግ እችላለሁ ብሎ ሊያስብ ይችላል። ሌላ ቦታም እንደዛና ስሌቱ የልማት ስሌቱ ሁሉ እቺ ሀገር መልማት አለባት፣ ይህ ህዝብ መጠቀም ከድህነት መውጣት አለበት በሚል ሳይሆን ስንት ዓመት ሊያቆየኝ ይችላል በሚል ነበረ እና ልማታዊ ሆኖ ማያቅም ብዙ ነገራችንም ያፈረሰ ስርዓት ነው። ባህላችን፣ ስነ ልቦናችን፣ ታሪካችን፣ ማህበረሰባዊ እሴታችን ይህ ሁሉ ያፈረሰ አፍራሽ ኃይል ነው። በፍጹም ልማታዊ element ም የለውም። መሆኑም ያረጋገጠ በዚህ ሰዓት ድልድዮች ወደ ማፍረስ፣ መሰረተ ልማቶች ወደ ማውደም፣ የቴሌ አገልግሎት እንዳይኖር ትግራይ ውስጥ፣ የመብራት አገልግሎት እንዳይኖር ትግራይ ውስጥ ስንት ዓመት ሙሉ በህዝብ ሀብት የተገነቡ መሰረተ ልማቶች እንዳልነበሩ አድርጎ አሁንም የትግራይ ህዝብ ችግር ውስጥ እንዲወድቅ አድርጓል እና ምን ያክል አጥፊ ቡድን እንደሆነ በግልጽ ታይቷል። እና አሁን የፌዴራል መንግስት፣ የተለያዩ ተቋማት፣ ህዝብም እንደ ህዝብ ህግ በማስከበሩ ረገድ የተቀዳጀነው ድል የትግራይ ህዝብን በማቋቋም የተፈጠሩ ችግሮችን በመቅረፍ መሰረተ ልማቶችን የወደሙትን በመጠገንና በመስራት ልንደግመው ይገባል ብሎ አሁን ሰፊ ርብርብ ላይ ነው ያለነው። እስካሁንም በጣም ብዙ ተስፋ ሰጪ ውጤቶች አሉ። በአጭር ጊዜም ሙሉ ለሙሉ ችግሮቹ ተቀርፈው ህዝቡ ወደ መደበኛ ህይወቱ፣ ወደ መረጋጋቱ፣ ወደ ልማቱ የሚመለስበት ርብርብ ላይ ነው ያለነው።
ጥሩ፣ ምናልባት ትንሽ ዘርዘር አድርገን ነው እንግዲህ የጠፋውን ሰላም መልሶ የማምጣት የማረጋጋቱ ነገር አንድ ነው።
በዚሁ አጋጣሚ ደግሞ ቀደም ሲልም እንዳላችሁት በሴፍቲኔት መርሃ ግብርም ውስጥ ተካተው በጣም በርካታ እርዳታ ሲሰጣቸው የነበሩ አሉ። እንግዲህ እንዳለመታደል ሆኖ ይሄ ራሱ ግጭት የተቀሰቀሰበት ወቅት ደግሞ ሰብልም የሚሰበሰብበት ወቅት ነው እና በዚህ ጊዜ ላይ አንበጣውም ነበረ። እንግዲህ እነዚህ ተጨምሮ ለተጎዳው ሕዝብ የዕለት ደራሽ እርዳታን የመስጠት፣ ከዛም ደግሞ በመቀጠል የወደሙ መሰረተ ልማቶችን እና ማህበራዊ ተቋማትን መልሶ የመገንባትም ነገር አለና እንደናንተ ግምገማ አሁን ያለው ሁኔታ ምንድን ነው? የህዝቡ ስሜት ምንድን ነው? አሁን እንግዲህ የህግ ማስከበር እርምጃው የተገኘው ውጤት አንድ ነገር ሆኖ ከዛ ጋር በተጓዳኝ ደግሞ የሚነሱም ነገሮች አሉ። ከህዝቡ ጋርም የተለያዩ መድረኮች ተፈጥረው ስብሰባም እየተደረገ ነውና እናንተም እንግዲህ እንደ ብልጽግና ፓርቲ የትግራይ ጽህፈት ቤት የእናንተ ግምገማና እይታ ምን ይመስላል? አቶ አጎስ።
እንግዲህ ይሄ ምንድን ነው፣ የጦርነት መልካም የለውም። ዞሮ ዞሮ ጦርነት ማለት ውድመት ነው የሚያመጣው። የሰው ህይወት ይጠፋል፣ ብዙ የመሰረተ ልማቶች ይወድማሉ። እሱም አልፎ እንደገና የብዝሃ ህይወት መዛባት ይመጣል። እኛ አሁን የሰበሰብናቸው ደህና ተረጋግተው የነበሩ የዱር አራዊቶች ሁላ እንደሚሸሹ እርግጠኛ መሆን መቻል አለብንና ሌላም ጦርነት ማለት እንግዲህ ጥይት መሬት ላይ ሲያርፍ ማዕድኑም ያቃጥላል። By the way ጦርነት ማለት በጣም ሰፊ መጥፎ ገጽታ አለው። ሰዎች ደግሞ በጣም ይጨነቃሉ። ይሄ trauma የምንለው አለ። Post war trauma ው ደግሞ አሁን ይቀጥላል እና እነዚህ የጦርነት ውጤቶች ናቸው በአጠቃላይ ስናያቸው። እኛ ጋር እንደገና ስንመጣ እንደተባለው የመሰረተ ልማት አውታሮች የማውደም ስራዎች ተካሂደዋል እና እነዚህ ዝርዝር ማለት ያየናቸው አሉ። ግን ተቋማቱ የሚመለከታቸው የፌዴራል ተቋማት ይህን ያክል ውድመት ነው የሚል በዚህ ያቀረቡት ሪፖርት ብዙም አልሰማሁም። ሆኖም ግን አገልግሎት አለመጀመሩ እስካሁን ላለው ግን የደረሰው ጉዳት ከፍተኛ መሆኑ ያሳያል እና እዛ አካባቢ እንግዲህ የመሰረተ ልማቶቹን ብዙም ገና ነው። ምክንያቱም ለመሰራት እንደቸገረ ይገባኛል። ግን ምንድነው ሁለት መልክ ነው የሚደርሰው። ይሄ አንድ ሆን ተብሎ በህወሓት የደረሰ የመሰረተ ልማት ውድመት አለ። ሌላው እንደገና ጦርነት እንግዲህ ጥይት ሲተኮስ የሚመታውም አካባቢ የሚመታውም የመሰረተ ልማት ይኖራል እና በእነዚህ ምክንያት የመጡ አሉ። እንግዲህ እንዳየነው እነዚህ የመሰረተ ልማት መውደም ምንድን ያስከተሉት? መብራት የለም። የመብራት እንደገና አሁን ሁሉም ነገር የሚያንቀሳቅሰው መብራት ነውና የጤና ተቋማት እየሰሩ አይደለም። መድኃኒቶች እንግዲህ ፍሪጅ ውስጥ ነው የሚቆዩትና እሱም የለም፣ ነዳጅም አልነበረም፣ የውሃ መጠጥም የለም፣ የውሃ ንጹህ አቅርቦትም የለም በከተሞች። እና አጠቃላይ እነዚህ የመሰረተ ልማት መውደም በተለይ ከነዚህ መሰረታዊ አገልግሎቶች የምንላቸው utilities ብለን የምንጠራቸው በተለይ መጓደል በህዝቡ ላይ ከፍተኛ ጫና ፈጥረዋል። ሌላው ደግሞ እንደተባለው ህዝቡ የተረፈው ህዝብ አይደለም፣ ለወራት ለ6 ወር የሚያስቀምጥ አይደለም እና economically የተጎዳ ስለሆነ እነዚህ ሲቆሙ ህዝቡ የሚበላም የለም ማለት ነው። እና እንግዲህ ጊዜው ወደ አንድ ወር አካባቢ ከአንድ ወር በላይ አልፏል እና ህዝቡ አሁን የሚያሳየው ከፍተኛ ችግር ውስጥ እንዳለ ያሳየናል። እና መንግስት ግን ለነዚህ ነገሮች እየሄደ ያለባቸው ነገሮች አሉ። አንዱ የመሰረተ ልማት መልሶ መገንባት ላይ ጥገና ላይ ተጀምረዋል። እንግዲህ መብራት በዚህ 2 ቀን እንደሚለቀቅ ሙሉ በሙሉ ትግራይ ላይ እንግዲህ የትግራይ ብልጽግና ሰብሳቢው ዶክተር አብርሃም ዛሬ መግለጫ ሰጥተዋል። ቴሌም እንዲሁ እየሰራሁ ነው ብለዋል። እና የነዚህ መስራት ባንኮች ይጀምራሉ። የተለያዩ እነዚህ services የምንላቸው በጣም ወሳኝ የሆኑ፣ ምክንያቱም ሰው አሁን ብር ቤት ውስጥ የሚያስቀምጥ ጥቂት ሰው ነው፣ ባንክ ነው የሚያስቀምጠው እና ህዝቡ ወደ ግብይት መሄድም አይችልም። አሁንም ገበያ የለም፣ ገና አልጀመረም በብዙ ቦታዎች ላይ ህዝቡ፣ ምክንያቱም ገበያ በአንድ አካባቢ የሚደረግ አይደለም። ገበያ ከተለያዩ አካባቢዎች ከክልልም ጭምር ከተለያዩ ክልሎችም እየመጣ ስለነበረ አሁን በዚህ መልክ ሂደዋል። አሁን ስናየው እንግዲህ ይሄን የመልሶ መጀመሩ ጉዳይ ሰብአዊ እርዳታዎችም ደግሞ ምግብ ነክ የሆነ አሁን በሽሬና ባላማጣ ተጀምረዋል። መቀሌም እንደተላከ ይታወቃል። አሁን እንግዲህ ጥሩ ነው። እዛ አካባቢ ከጀመሩ ሌሎችም ላይ ይጀምራሉ ማለት ነው። ግን በተለይ አሳሳቢው ነገር ቀድመው ነጻ በወጡ ሳይሆን በጣም አሳሳቢው ዘግይተው ነጻ በወጡ ነው። ምክንያቱም ብዙ ጊዜ የታፈነው ህዝብ አሁን መጨረሻ ላይ ነው። አሁን ስንወስድ ወደ እንደርታ አካባቢ መጨረሻ ያወጡት፣ ወደ ማይጨው አካባቢ ይዘን እስከ ተንቤን ያለው፣ ወደ ተንቤን በተለይ በጣም ክፉኛ እንደተጎዳ ህዝቡ እየተነገረ ነው። ረሃቡን ማለት ነው። ምክንያቱም ብዙም በድርቅም የተጎዳ አካባቢ ስለሆነ፣ ስለዚህ መንግስት አሁን ስራዎችን ጀምሯቸዋል። ግን የችግሮቹ ስፋት ከፍ ያለ ስለመሰለኝ ገና ጅምሩ ላይ ነው ያለውና ጠንክረን መስራት ግን እንደሚጠበቅብን አምናለሁ።
ጥሩ። ስለዚህ እዚሁ ላይ ምናልባት የህብረተሰቡንም እንትን ግብረ መልስ አብረን እያነሳን እንሂድ። ሁለት ነገር ነው። አንዱ እንግዲህ ከህወሓት የከፋ የጭቆና አገዛዝ ነፃ መውጣት በአንድ በኩል የሚፈጥረው ደስታና እፎይታ፣ ሰላም ይኖራል። በሰላም ተኝቶ የማደር እድል አግኝቷል። በሌላ በኩል ግን በተጓዳኝ በኢኮኖሚውም በኑሮም ደግሞ የተጎዳ ማህበረሰብ ነውና ሁለቱ እንግዲህ ተቃራኒ የሚመስሉ ደግሞ ስሜቶች ናቸውና ከዚህ አንጻር ህብረተሰቡ ምንድን ነው እያለ ያለው?
ጥሩ። የትግራይ ህዝብ ግንዛቤ ምን ይመስላል? በአጠቃላይ ስርዓቱ ምን እንደሆነ፣ የነበረው አካሄድ ደግሞ በዚህ ቅርብ ጊዜያት ደግሞ የተፈጠሩ ነገሮች እንዴት ይገነዘባቸው ነበረ የሚለው በጣም ወሳኝ ነገር ነው። እንግዲህ የትግራይ ህዝብ ሁሌም ለውጥ የሚፈልግ ህዝብ ነው። ከታሪኩ ከስነ ልቦናው ማወቅ መረዳት ይቻላል። ከዛ ደግሞ የታገለለት ዓላማ ቅድም ጠቅሰናል። ለእኩል ተጠቃሚነትና ለሀገራዊ አንድነት እንደታገለ ነው። ስለዚህ ከዛ ውጭ ያሉ ነገሮች ትርፍ ናቸው። ትርፍ ብቻ ሳይሆኑ አይደግፋቸውም። በተለይ ጦርነት በዚህ ሰዓት በፍጹም ሊደግፈው አይችልም። ስለማይደግፈውም ነው ይሄ ኃይል ብቻው ቀርቶ በአጭር ጊዜም ያሁላ ፉከራ ያሁላ ሰራዊት ገንብቻለሁ፣ ከሰሜን እዝ የዘረፈው ስንት ሮኬትና ስንት ነገር ይዞ ቶሎ የወደቀው የህዝብ ድጋፍ ስላጣ ነው። ድሮም ወደ ስልጣን የመጣው የትግራይ ህዝብ ይሁንታ ስላገኘ ነው። ይሁንታውን ስላጣው ነው ደግሞ አሁን የወደቀውና
ተዋጋም ብሎ ያስታጠቀው መሳሪያ አስረክቧል።
እውነት ነው፣ እውነት ነው። በተለይ እድሎችም ሲሰጡ ሁለቴ እድል ተሰጥቷል። ቅድም አንስተው ነበረ። በደንብ ነው የተጠቀሙበት። ልዩ ኃይሎቹም ፖሊሶቹም ሚሊሻም በደንብ ተጠቅሞ እጅ ሰጥቶ በፍጹም መከላከያ ሰራዊት ወንድሜ ላይ እንዴት ተኩሳለሁ? ለዛም አንዳንዶቹ ጭራሽ የመከላከያ ሰራዊት አባል የነበሩ በክብር ሁላ የተሰናበቱ ናቸውና በክብር ያሰናበተኝ ተቋም እንዴት ተመልሼ እወጋለሁ? እንዴት አገሬን የሚጠብቅ፣ እኔን የሚጠብቅ፣ ህዝቤን የሚጠብቅ ምን ማለት ነው? ምን አይነት እብደት ነው ብሎ የተቃወመበት መንገድ አይተናል። ምናልባት የተሻለ ነጻነት ቢኖረው ደግሞ በምን ደረጃ ይቃወመው እንደነበረ መረዳት እንችላለን። እንግዲህ አጥፊ ቡድኑ የተለያዩ ሰላማዊ ሰልፎች ሲያካሂድ ነበረ። ለጦርነት የትግራይ ህዝብ ለጦርነት ዝግጁ እንደሆነ ለማስመሰል ካድሬዎቹ ብቻ እየሰበሰበ ስቴዲየም ሙሉ የተለያዩ የወታደር የሚመስሉ ልብሶች ለብሶ በቃ እንዳለ ህዝቡ ለጦርነት ዝግጁ ነው የሚል የሐሰት ፕሮፓጋንዳ እያንጸባረቀ ነበረ። የትግራይ ህዝብ ግን ሰላም ነው የምፈልገው፣ አንድነት ነው የምፈልገው፣ ፍትሐዊነት ነው የምፈልገው ነበር እያለ የነበረው። ይሄ ነበረ ፍላጎቱና understanding ኡም በዛ ደረጃ ነበረ። ጦርነቱ ሲመጣ የኔ ጦርነት አይደለም ብሎ ስላልሸሸገው፣ ይህንን አጥፊ ኃይል ስላልሸሸገውና ስላልደገፈው ነው አንጸባራቂ ድልም ለመቀዳጀት የቻልነው። በቅርብ ጊዜም የብልጽግና ስራ አስፈጻሚ ኮሚቴ ተሰብስቦ ለትግራይ ህዝብ ልዩ ምስጋና ነበር ያቀረበው። በደንብ ፖለቲካውን ተንትነን ማየት መቻል አለብን። የትግራይ ህዝብ ይህንን አጥፊ ቡድን መሸሸግ ቢፈልግ ማድረግ እንደሚችል ይታወቃል። ግን እንዲሸሸግበት ባለመፍቀዱ ነው ቶሎ ድሉን ለመቀዳጀት የቻልነው እና የህዝቡ እሳቤ የህዝቡ ፍላጎት መረዳት ምን እንደሆነ በደንብ ግልጽ ሆነዋል። ማን አጥፊ እንደሆነም በደንብ ያውቀዋል። ህወሓትን እኮ ትግርኛ ተናጋሪ ደርግ ሆናችሁብን እኮ ይል ነበረ ህዝቡ። አሁን ጭራሽ ከደርግም የባሱ ሆነው ይኸው የትግራይ ህዝብ ከጦርነት ወደ ጦርነት እንዲገባ በማድረግ ይሄ ሁሉ አሁን ተፈጠረ የምንለው ችግር እንዲፈጠር ምክንያት ሆነዋል። ለዚህ እንኳን ማሰብ ቢያንስ ቢያንስ እንኳን 29% የትግራይ ህዝብ የ safety net ን ጨምሮ ሌሎች መሰረታዊ የሆኑ እገዛዎች ይፈልጋል። አንድ ወር እንኳን ቢቆይ አንድ ግጭት ይሄ ህዝብ ሁላ ሊያልቅ ይችላል። 29% ስንት ሚሊዮን ሊሆን እንደሚችል ገምተው። ስለዚህ ኃላፊነት ሳይሰማው ህዝብን ለአደጋ፣ የህዝብን ሰላም፣ ደህንነት፣ ተጠቃሚነት፣ ልማት፣ even ህይወት ለዚህ ሁሉ ደንታ የሌለው መሆኑም ይታወቃልም። የትግራይ ህዝብ በደንብ አድርጎ ያውቀዋልም። አሁን ደግሞ በደንብ ለሁላችንም ግልጽ በሆነ ደረጃ ስለዚህ ይሄ understanding ኡ በአጠቃላይ የትግራይ ህዝብ ብቻ ሳይሆን የኢትዮጵያ ህዝብም understanding ምን እንደሆነ ግልጽ ነው ማለት ነው። አጥፊው ማን እንደሆነ፣ አልሚው ማን እንደሆነ ግልጽ የሆነበት ሁኔታ አለ። በአሁኑ ጊዜ እንግዲህ በጣም ብዙ ችግሮች አሉ። በተለይ ከሰብአዊ ድጋፍ ጋር የተያያዙ ሰብአዊ ቀውስ አለ ትግራይ ውስጥ ብንል ምንም ማጋነን አይሆንም። የመድኃኒት አቅርቦት፣ የምግብ አቅርቦት፣ የመሰረታዊ ምግብ በተለይ ጨምሮ በጣም ብዙ ከስደተኞች ጋርም ተያይዞ በጣም ብዙ ሰብአዊ ችግሮች አሉ። እንግዲህ ቅድም እንዳልነው እነዚህ ሰብአዊ ችግሮች ማን እንደፈጠራቸው፣ ማን ደንታቢስ ስለሆነ እንደተፈጠሩ ግልጽ ነው። ይሄ አጥፊ ቡድን ኃላፊነት እንደሚወስድ፣ የሚጠየቅበትም እንደሚሆን ምንም የሚያሻማ ነገር አይደለም። ዞሮ ዞሮ ችግሩ ተፈጥረዋል። እንዴት እንቅረፈው ላይ ነው ማተኮር ያለብን። በተለይ የሰው ሕይወትን ከማዳን አንጻር ብዙ ማውራት፣ ብዙ መከራከር ሳይሆን ቶሎ ያንን ህዝብ የሚፈልገውን ነገር ይዘን መድረስ ነው ያለብን። እና በዚህ ደረጃ አቋም ተይዞ መንግስት፣ የኢትዮጵያ ህዝብን በአጠቃላይ፣ እኛም እንደ ብልጽግና ፓርቲ ተመሳሳይ አቋም ይዘን አገራዊ ችግር ስለገጠመን መፍትሄውም አገራዊ ነው የሚሆነው፣ ርብርቡም በዛ ደረጃ አገራዊ ነው የሚሆነው። እና ለመከላከያ ሰራዊቱ ሰንጋ እናቀርብ እንደነበረው ሁሉ አሁን ደግሞ መድኃኒት ለትግራይ ህዝብ፣ ለተጎዳው ወገናችን ማቅረብ አለብን። ምግብ ካስፈለገ ምግብ፣ እነዚህ ሁሉ ርብርቦች መቀጠል መቻል አለባቸውና ቀጥለውም ቅድምም ሐጎስ ሲገልጸው እንደነበረ የተለያዩ ቦታዎች ደራሽ የመድረስ ስራ እየተሰራ እህል፣ መድኃኒት፣ የተለያዩ አቅርቦቶች እየደረሱ ነው ያሉት። እነዚህ በደንብ ተጠነካክረው መቀጠል አለባቸው። ቅድም እንዳልነው እንደ ፓርቲ እንደምን ብለን የምንለየው ነገርም አይደለም። እንደ ሀገር አንድ ሆነናል። በቃ ኢትዮጵያዊነት ምን እንደሆነ፣ ኢትዮጵያዊ አንድነት ምን እንደሆነ በግልጽ ታይተዋል እና ይሄንን አንድነት ነው ጠብቀን አሁንም ርብርባችን የምንቀጥለውና ምናልባት ምን እየተሰራ ነው በዚህ ደረጃ፣ በዚህ ሴክተር ምን እየተሰራ ነው ብለን ልናይ እንችላለን። ግን በአጠቃላይ ግን ምልአተ ህዝቡ ያሳተፈ፣ አገራዊ አንድነቱን በደንብ ባደመቀ ባስመሰከረ ደረጃ ያንን ስርዓት ሲከፋፍለን እንደነበረው ሳይሆን ወደ መሰረታችን በሚመልሰን፣ ወደ ታሪካችን፣ ወደ ስነ ልቦናችን፣ ወደ ህዝባዊ እሴታችን በሚመልሰንና ያንን አጠናክረን አጎልብተን በምንወጣበት ደረጃ አንድነታችን አስመስክረን እየተረባረብን ያለ ነው። ይሄ በደንብ ተጠነካክሮ መሄድ አለበት። የተሰደደው ወገናችን ቶሎ ወደ ቀየው እንዲመለስ፣ እንዲቋቋም፣ መደበኛ ህይወት እንዲጀምር፣ መሰረተ ልማቶች እንዲጀምሩ፣ የፈረሰው መዋቅርም በአዲሱ አስተዳደር እንዲተካ የማድረግ እነዚህ ቁልፍ ስራዎች፣ በተለይ ደግሞ ይሄ የሰብአዊ ድጋፍ ዋና ስራችን በጣም በፍጥነት በርብርብ አንድነታችን ባንጸባረቀ መልኩ እየተሰራ ነው ያለው። ከዚህ በላይም ግን በደንብ ተጠናክሮ መቀጠል አለበት።
ጥሩ። ምናልባት እንግዲህ ወደ ማጠቃለያውም እየደረስን ነው። ከመልሶ መገንባት አንጻር ከማን ይጠበቃል? እናንተ ደግሞ እንደ ብልጽግና እንግዲህ ትግራይ ምንድን ነው ሚናችሁ የሚሆነው? እንግዲህ ሌሎችም አሁን በጊዜያዊ አስተዳደር ውስጥ ከተለያዩ ፓርቲዎች፣ ግለሰቦች የተውጣጡ አካላት ነው እየተሳተፉ ያሉትና እንግዲህ ምንድን ነው ድርሻቸው መሆን ያለበት? ቀጥሎስ መሰራት የሚገባቸው ነገሮች ላይ በመልኩ እንሂድበት የሚለው አንዳንድ።
አዎ፣ ይሄ እንግዲህ አንዱ ይሄ ጦርነት ካለቀ በኋላ እንዳየነው ወይ ደግሞ እየታየ እንዳለው የተከሰተው ሁለት አይነት ነው። ሰብአዊና ቁሳዊ በሆኑ ነገሮች ላይ ጉዳት ደርሰዋል። በህብረተሰቡ ዘንድም የስነ ልቦና ጫና ፈጥረዋል። ይህም እንዳልነው እንግዲህ በተለይ ደግሞ እነዚህ አገልግሎቶች አለመጀመርን በህብረተሰቡ ዘንድ ክፉኛ አለ። ግን የ rehabilitation ወይ ደግሞ የመልሶ መገንባት ስራው በሁለት መልክ ነው የምናየው። አንዱ ሰብአዊ በሆኑ ጉዳዮች የምናየው አለና ይሄ ሰብአዊ ጉዳዮች እንደገና አንዱ ህብረተሰቡ፣ ሲቪል ማህበረሰቡ ወይ ህብረተሰቡ የትግራይ ህዝብ እንዳለ እንግዲህ የደረሰበትን ጉዳት ካለ የሚደረግ የመልሶ መገንባት ነው። ሌላው እንደገና በጦርነቱ የተማረኩ፣ እጃቸው በሰላም የሰጡ የልዩ ኃይል አባላት፣ የሚሊሻው እና የፖሊስም ካሉ እነሱ የማሰልጠንና ከስልጠና በኋላ መልሶ ወደ መደበኛ ህይወታቸው የመመለስ ስራ ይኖራል ማለት ነው። አሁን እንግዲህ ማን ይስራው ይሄ ስራ ነው አንዱ ጥሩ ጥያቄና እንግዲህ መስራት ያለበት የትግራይ ብልጽግና የፖለቲካ ፓርቲ ነው። ሊኖረው የሚችል የፋይናንስ አቅም ውስን ነው። ግን እኛ የፖለቲካ ስራዎችን ነው የምንሰራው። አሁንም ህወሀት አለ ወይ ሙተዋል የሚለው ነገር ገና እንትን ነው፣ ጥያቄ ነው። አሁንም ለብዙ ሰዎች አይ አለ እኮ አሁንም ይመለሳል የሚሉም አሉ። ምክንያቱም ዲስኩሮቹ አሉ ከአሜሪካ የሚለቀቅ በየፌስቡክ የፌስቡክ አርበኞች ባሉበትና እኛ አሁን ልንነግረው የትግራይ ህዝብ አንዱ እንደ ትግራይ ብልጽግና የምንነግረው already ነጻ ወጥተሃል፣ አይዞህ ነው፣ ነጻ ወጥተሃል፣ የሚያሰጋህ የለም። አሁን አንተ ጭቆና ውስጥ አይደለህም፣ ነጻ ሆነሃል እና ነጻ ነው የሚለው አንዱ መናገር ነው። ሰው ነጻ ነኝ ብሎ ማመን መቻል አለበት። እውን ከህወሀት ነጻ ወጥቻለሁ ወይ ብሎ እንዲያምን ማድረግ ነው አንዱ ስራችን የሚሆነው። ሌላው ስራችን ግን እንግዲህ ባሉ በደረሱ የመሰረተ ልማት አውታሮች ላይ የደረሰው ውድመት ላይ እንግዲህ እነሱ መልሶ የመገንባት ስራ ላይ እንግዲህ ከመንግስት ጋር በቅርበት መስራት ነው። መንግስትና ፓርቲው አንድ ባለመሆናቸው ይሄድን እንግዲህ ከህብረተሰቡ የሚደርሱን ጥያቄዎች ወደ መንግስት ማቅረብ ነው። መንግስት እንግዲህ ኃላፊነቱን ሙሉ በሙሉ ወስዶ ከውጭ እርዳታም ሊሆን ይችላል፣ ከሀገር ውስጥም ሊሆን ይችላል። እነዚህን የሚያስፈልጉ እንግዲህ ፋይናንስ የምንበለው ቁሳዊ whatever እንበላቸው እንዲመጡ የማድረግ ነውና በዚህ ጋር ግን አሁን መናገር የምፈልገው ይሄ ችግር የትግራይ ህዝብ ችግር የኢትዮጵያ ህዝብ ችግር ነው። የትግራይ እናት የደረሰባት እንግዲህ ክፉ ነገር ካለ ይሄም የሀገራችን ክፋት ነውና እኔ አሁንም እየሰማው ያለሁት ክልሎች ለመርዳት ዝግጁ ናቸው። ሁሉም ክልሎች እንትንም እንደተሰጠ አውቃለሁ። ሁሉም ቃል እንደገቡ ሁላችንም ኃላፊነት አለብን። የትግራይ ህዝብ ህዝባችን ነው፣ እኛ የተለየን አለንም። ስለዚህ ኢትዮጵያዊነታችን በመተጋገዝ ነው የምናራግጠው የሚል ክልሎቹ አሉ። ወደ 118 ይመስለኛል የፌዴራል ተቋማትም ወደ ትግራይ ሙሉ በሙሉ የደረሱ ጉዳቶች ካሉ በአስቸኳይ ወደ መደበኛው አገልግሎት እንዲመልሱ የተሰጠም አለ። እንግዲህ የተባበሩት መንግስታት በውስን መልኩ የገባበት አለ፣ የቀይ መስቀልም አለና እነዚህ ሁሉ የሚመለከታቸው አካላት በጉዳይ ላይ ያሉ ግለሰቦችም በዚህ ላይ ሊሳተፉ ይገባቸዋል። የሀገሪቱ እንግዲህ የተለያዩ ተቋማትን ብቻ ሳይሆን ህብረተሰቡ ራሱ በዚህ ጉዳይ ላይ ተሳታፊ መሆን ያለበት ይመስለኛል። እንግዲህ ይሄ ችግር ሊያስተምረን ይገባዋል። ከጦርነት ምን አገኘን የሚለው አሁንም የኢትዮጵያ ህዝብ ቆም ብሎ ሊያስብበት ይገባል። ከጦርነት የምንጠቀመው ነገር እንደሌለ ግን አሁንም ሊሰመርበት ይገባል ብዬ ገልጻለሁ።
ጥሩ። ያው እንግዲህ እኛ እንደ ብልጽግና፣ እንደ ትግራይ ብልጽግና ጽህፈት ቤትም ያው የፖለቲካ ስራ ነው የምንሰራው። Mobilize እናደርጋለን፣ ህዝብን እናንቀሳቅሳለን፣ ሀሳቦችም ወደ ህዝብ እናደርሳለን፣ ከህዝብም የሚመጣው ሀሳብ እንቀበላለን። ስለዚህ ያው የፖለቲካ ስራ አላማው ምን እንደሆነ ይታወቃል። ኃይልን በማሰባሰብ የተሻለ ለውጥ፣ አገርና ህዝብ የሚቀይር ለውጥ የማምጣት ስራ ነው የሚሰራውና የመጀመሪያው እንግዲህ ህዝብን የማረጋጋት፣ ይሄ ለውጥ የትግራይ ህዝብም መሆኑ፣ በአገር ደረጃም ትልቅ እድል ይዞ እንደመጣ፣ በተለይ ወጣቱ ትውልድ ይሄ ምዕራፍ የእሱ ምዕራፍ እንደሆነ፣ አጥፊ ቡድኑም ምን አይነት ቡድን እንደነበረ የማንቃት፣ ባለው ንቃት ላይ የመጨመር ስራ እንሰራለን። ህዝብ ትክክለኛውን ሀሳብና መስመር እንዲከተል የማድረግ የቅስቀሳ፣ የማንቃት እንዲሁም የማደራጀት ስራ እንሰራለን። ከዛ ደግሞ ከጦርነት በኋላ ያለውን ሁኔታ ደግሞ እንዲቀረፍ የሚመለከታቸው አካላት የየራሳቸው አስተዋጽኦ እንዲያደርጉ የመቀስቀስ ስራም እንሰራለን። በተለይ ደግሞ ከጊዜያዊ አስተዳደሩ ጋር፣ ከትግራይ ጊዜያዊ አስተዳደሩ ጋር ሆነን የምንሰራቸው ብዙ ስራዎች አሉ። ያ የጊዜያዊ አስተዳደሩ ሁሉንም ያሳተፈ ነው። ፖለቲካ ፓርቲዎችን ያሳትፋል፣ ግለሰቦችን ያሳትፋል፣ ሲቪል ተቋማትን ያሳትፋል። የተለያዩ ህዝብና አገር የሚጠቅም አጀንዳ ያላቸው የለውጥ ኃይል ነን የሚሉ፣ መደገፍ እንፈልጋለን የሚሉ ኃይላትን ሁሉ እያሳተፈ ነው ያለው እና በጊዜያዊ አስተዳደሩ ውስጥም እኛም ቦታ እንዲኖረን እንድናግዝ እየተደረገ ነው ያለው። ስለዚህ በዛ አድርገን ደግሞ የሚያስፈልጉ ግብአቶች እንዲቀርቡ ለህዝቡ፣ በተለይ ቅድም እንዳልነው በጦርነት የሚፈጠረው ውጤት ምን እንደሆነ ይታወቃልና ሰብአዊና ቁሳዊ ውድመቶች ሊያጋጥሙ ይችላሉ፣ አጋጥመዋልም። ስለዚህ እዛ ላይ ርብርብ እንዲደረግ የማገዝ፣ የመደገፍ፣ የመቀስቀስ፣ የማስተባበር ስራ እየሰራን ያለ ነው። ቅድምም እንዳልነው በጣም ብዙ አመርቂ ውጤቶች አሉ። ይሄ ማለት ግን በቂ ነው ማለት አይደለም። ከዚህ በላይ መሰራት አለበት። ከያዝነው አገራዊ ዓላማ ግብ አንጻር ቶሎ እነዚህ ችግሮች እንዲቀረፉ አድርገን ወደ ልማታችንና ወደ ብልጽግና ጉዟችን ነው መመለስ ያለብን። ይሄ ደግሞ ቅድም እንዳልነው ለአንድ አካል የሚተው ስራ ሳይሆን የሁላችንም ርብርብ የሚጠይቅ ነው። ሁላችንም ግለሰብም ብንሆን እንደ ዜጋም እንደ አንድ ኢትዮጵያዊም ልክ ህግ የማስከበር ስራው ላይ ሁላችንም እንደተረባረብነው ሁሉ፣ ምክንያቱ ይሄ ህግ የማስከበር ስራ ተጠናቀቀ የሚባለው ከዚህ በፊትም ሲገለጽ እንደነበረው አጥፊዎቹ ለፍርድ እንዲቀርቡ የማድረግ፣ ህዝቡንም ፍትህ እንዲያገኝ የማድረግ ነው። ፍትህ ሲባል ደግሞ ጉዳት ደርሶበታል። ስለዚህ ከጉዳቱ እንዲያገግም ወደ ልማቱ እንዲመለስ ማድረግም የፍትህ ስራ አካል ነው። ስለዚህ ስናለማ፣ ጥፋት እንዳይፈጠር ስናደርግ ለህዝቡ ፍትህ እየሰጠነው ነው ማለት ነው። በተለይ ከዚህ በፊትም ከነበረው ጉዳት ስፋት አንጻር ህዝባችን በብዙ መልኩ ተጎሰቁለዋል። የዲሞክራሲ እጦት፣ የልማት እጦት፣ የመልካም አስተዳደር፣ የፍትህ እጦት፣ መዓት መዓት ችግሮችም ስለነበሩበት ለህዝባችን የምናደርገውን ነገር ችሮታ ሳይሆን እንዲያው ፍትህ የመስጠት ተብሎ ነው ከፍ ብሎ መገለጽ ያለበት። እና እኛም እንደ ፖለቲካ ፓርቲ የራሳችን የተቋቋምንበት ዓላማ እያሳካን ያለ ነው። ከዛ በኋላም ወደ አባላት ምልመላ ወደዛ ወደዛም በኋላ እንደርሳለን። ስለዚህ በዛ ደረጃ የፖለቲካ ስራችን እየሰራን ያለ ነው።
አቶ ነብዩ ስሁል ሚካኤል የትግራይ ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ እንዲሁም አቶ ሀጎስ ወልደ ኪዳን የትግራይ ብልጽግና ፓርቲ ከፍተኛ አመራር እዚህ ስቱዲዮ መጥታችሁ የኔ መሰለ ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን።
እኛም እናመሰግናለን።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የውይይት የፕሮግራም መርሃ ግብራችን በትግራይ ክልል የመልሶ ማልማትና ማቋቋም እንቅስቃሴ ላይ ትኩረት እያደረገ ነበር። የዛሬውን ቆይታ በዚሁ ያጠናቀናል። ጤና ይስጥልን።